በተለያዩ የአሜሪካ ግዛቶች ውክልና ያላቸው የዲሞክራቲክና ሪፐብሊካን ፓርቲ ተወካዮች ከኢፌዴሪ ሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባላት ጋር ውይይት አድርገዋል። ውይይቱ በዋናነትም ኢትዮጵያ ስላደረገችው ሪፎርም የመከረ ሲሆን፣ ልዑካኑ የለውጡን ቀጣይነት ለማረጋገጥ ድጋፍ እንደሚያደርጉ መግለጻቸውን የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አቶ ጴጥሮስ ወልደሰንበት ተናግረዋል።
አገራዊ ለውጡን ሪፎርሙን ተከትሎ በፓርላማችንም ውስጥ የለውጥ ስራዎች ተጀምረዋል። እነዚህን የለውጥ ስራዎች በሚቀጥለው ምርጫ ዘመንም ወደ ኋላ ሳይመለሱ ተያይዘው ቀጣይ እንዲሆኑ ለማድረግ መደጋገፍ ባለብን ጉዳዮች ላይ በስፋት ተወያይተናል።
ቀጣይ የሚካሄደው ምርጫም ዲሞክራሲያዊ እንዲሆን ተሞክሮ በማካፈልና ተገቢውን ክትትል ለማድረግ ፈቃደኛ መሆናቸውን ለምክር ቤቱ ማሳወቃቸውን የቋሚ ኮሚቴው አባል ተናግረዋል።
ምርጫው ነፃ ምርጫ ነው የሚሆነው፣ ዴሞክራሲያዊ እንዲሆን ነው የሚፈለገው። ከዚህ አንጻር ህዝቡ አማራጮች ቀርበውለት ከቀረቡለት አማራጮች ውስጥ ይሻለኛል የሚለውን የሚመርጥበት ነፃ ሜዳ ነው እንዲፈጠር የሚፈለገው። System ካልተዘረጋ የሚፈርስ አይነት ሳይሆን ሁሉም ስራችን ስርዓት ባለው መልኩ፣ ስርዓትን በሚተክል መልኩ፣ አሰራርን በሚተክል መልኩ መቀጠል ስላለበት ምርጫ ውጤትም ይህንን የተጀመረውን ሪፎርም በሚያስቀጥልበት ደረጃ ላይ የእነሱም observe በማድረግም ሊሆን ይችላል፣ ስልጠናዎችን በመስጠትም ሊሆን ይችላል እና በዚህ ዙሪያም ሊደግፉ እንደሚችሉ ነው የተነሳው። በእኛም በኩል ነጻነታችንን በጠበቀ መልኩ የሚሰጠንን ድጋፍ የምንቃወምበት ሁኔታ ስለሌለ በዚህ ሁኔታ ነው የተወያየነው።
በውይይቱ የተሳተፉ የሁለቱ ኮንግረስ አባላት በኢትዮጵያ እየተካሄደ ባለው ለውጥ ደስተኛ መሆናቸውንና ለቀጣይነቱም በተለያዩ ድጋፎች እገዛ እንደሚያደርጉ በውይይቱ ወቅት አንስተዋል።